አንድ አባት ልጆች ነንና ልንለያይ የምንችል አይደለንም፣ ከጎናችሁ ነን ብላችሁ ያመጣችሁ በጣም እናመሰግናለን። በመቀጠል እንግዲህ አብሮነታችን እስከየት ዘልቆ የሄደ ነው፣ አሁን እስካሁን በምን አግባብ መቀጠል አለብን በሚለው ጉዳይ ላይ ክቡር አቶ ተመስገን ጥሩነህ መልእክት ያስተላልፉልናል።
እንደምን አደራችሁ። ያው እንግዲህ ወንድማችን እንደተናገረው የኦሮሞና የአማራ ህዝቦች ታሪካዊ ትስስር ያላቸው ህዝቦች ናቸው። በተለይ አሁን ባመጣነው ሀገራዊ ለውጥ ደግሞ የኦሮማራ ጥምረት የኦሮሚያ ወጣቶች ቄሮ፣ የአማራ ወጣቶች በፋኖ ተደራጅተው ለዚህ ለውጥ ትልቅ መስዋዕትነት የከፈሉበት ነው። ይሄ ለውጥ የሌሎችን ብሔር ብሔረሰቦችና የኢትዮጵያ ህዝቦችን አጠቃላይ ወደ ታላቅ ማማ የሚያሸጋግር፣ ወደ ብልጽግና የሚያሸጋግር፣ ብዙ ሪፎርሞች የተሰሩበት እና እዚህ የደረስንበት ለውጥ ነው። ይሄ ለውጥ ሁሉም ብሔር ብሔረሰቦች እኩል በሀገራቸው ላይ የሚወስኑበት፣ አጋር በሚል ወደ ሌላ ወደ ጎን የተገፉ ሌሎች በሚወስኑት ላይ ተግባራዊ የሚያደርጉ፣ በራሳቸው መብት በራሳቸው ስልጣን ላይ የማይነጋገሩ አጋሮችንም ወደ ሀገራዊ ብልጽግናና ሀገራዊ ውሳኔ ያመጣ ለውጥ ነው። ይሄ ለውጥ ሲመጣ በርካታ ስራዎች ተሰርተዋል። እነዚህ ስራዎች የመላው ኢትዮጵያ ህዝብ የለውጥ ፍላጎትና እንቅስቃሴ ያመጣው ለውጥ ቢሆንም ነገር ግን በተለይ የኦሮሞና የአማራ ህዝቦች ደግሞ በፊት በነበረው 20 ምናምን ዓመት በቆየው ስርዓት እጅግ የከፋ ችግር ውስጥ የነበሩ፣ በኢኮኖሚም በፖለቲካም በማህበራዊ ዘርፎችም ተጠቃሚነታቸው እጅግ አነስተኛ የነበረ፣ ሰው በማንነቱ ጥቃት የሚደርስበት፣ እንዲሁም ደግሞ የፖለቲካ ስልጣኑን የያዘው አንድ ኃይል እና ሌሎች የደህንነትና የወታደራዊ ስልጣኖችን የያዘው ኃይል በእነዚህ ህዝቦች ላይ እንዲሁም ደግሞ ለእነዚህ ህዝቦች በሚታገሉ አካላት ላይ ከፍተኛ የሆነ ችግር ሲፈጥር እንደነበር እናውቃለን። ይህን ችግር በርካታ ስራዎች ተሰርተው እዚህ የደረስንበት ነው። አሁንም ነገም ኢትዮጵያን ለማቆየት ብልጽግናና አሁን የጀመርነው መንገድ በጣም ትክክለኛ መንገድ ነው ብለን እናምናለን። ይሄ መንገድ ትክክል አይደለም በሚል ብቻቸውን ሀገር ለማስተዳደር ብቻቸውን ሀገር ለመዝረፍ የሚፈልጉ ጥቂት ቡድኖች ለራሳቸው ቤተሰብና ለራሳቸው ብቻ እንጂ ለራሳቸው ለወጡበት ብሔርም የማይሆኑና የማይበቁ አካላት ሲፈጥሩት የነበረው ችግር አሁንም ተከትሎ ወደ መጨረሻው ምዕራፍ የተሸጋገርንበት እና ወደ ብልጽግና የምንሄድበትን ትክክለኛ ምዕራፍ የያዝንበት ወቅት ነው። በዚህ ወቅት በየአካባቢው የሚደርሱ ችግሮችን በብዛት እየቀነሱ የመጡበት እና አንጻራዊ ሰላም፣ አንጻራዊ መረጋጋት በሀገር ደረጃ እንዲሁም ብልጽግና ነገ ከነገ ወዲያ የሀገራችንን ብልጽግና ያረጋግጣል የሚል ፓርቲያችንም ትልቅ ተቀባይነት ባገኘበት በዚህ ወቅት በአርቲስት ሃጫሉ ሁንዴሳ ግድያ ተከትሎ የተፈጠረው ምስቅልቅል በእነዚህ አካላትና እነዚህን አካላት ደግፈው የሚጋለቡ ፈረሶች ሁላችንም ላይ ያሉ ተባብረው ባደረጉት ችግር በፈጠሩት ችግር በአርቲስቱ ላይ የግድያ ሙከራ የግድያ ተግባር ፈጽመዋል። ይሄ የክልላችን መንግስትም ግድያው ከተፈጸመበት ጊዜ ጀምሮ ከኦሮሚያ ክልላዊ ብሔራዊ ክልላዊ መንግስት ጎን በመቆም የተጎጂ ቤተሰቦች መጽናናት እንዲሆንላቸው እንዲሁም የአርቲስቱን ነፍስ በገነት እንዲያኖር መላው ኢትዮጵያውያን ትልቅ ሀዘን ውስጥ የገቡበት ሁኔታ እንደነበር እናውቃለን። ይህን ተከትሎ ደግሞ በየአካባቢው ጥቃቶችን ለመፈጸም የተንቀሳቀሱ ኃይሎች አሉ። ይህን የሚያሰማሩ ኃይሎች ሕግና ስርዓት ተከትለው በዲሞክራሲያዊ መንገድ ትግላቸውን ካላካሄዱ እርምጃ መወሰድ እንደሚገባው የኦሮሚያ ብሔራዊ ክልላዊ መንግስት ከፌዴራል መንግስት ጋር ተባብሮ ያደረገው እንቅስቃሴና ድርጊቱ ከተፈጸመ በኋላ የተወሰዱ እርምጃዎችን የአማራ ብሔራዊ ክልላዊ መንግስት እጅግ በአድናቆት የሚመለከተው ነው። የዚያን ቀን ወንድሜ ሽመልስም ጥቃት አድራሾች መጀመሪያም ጥቃት አቀነባባሪዎች በሁለቱ ትልቅ ህዝቦች፣ በሁለቱ ወንድማማችና እህትማማች ህዝቦች መካከል መቃቃር ለመፍጠር የፈጠሩት ሴራ እንደነበር፣ ከዚያ በፊት አርቲስቱን ወደ ሚዲያቸው ጠርተው interview ከማድረግ ጀምሮ ግድያው ከተፈጸመ በኋላ ይህን ግድያ የፈጸመው እከሌ ነው በሚል ወደ አንዱ ብሔር በማነጣጠር የፈጸሙትን የሴራ ፖለቲካና ያልሆነ የተሳሳተ ፕሮፓጋንዳ ወጥተው እነከሌ ናቸው ይህን ጥቃት ያደረሱ በሚል የሰጡት መግለጫ፣ የሰጡት ሚዲያ ላይ ወጥተው የተናገሩት እውነት ለመናገር ጥቃቱ ከዚያም በላይ ይደርስ የነበረውን እጅግ ያረጋጋ እና አድናቆት የሚቸረው ስለሆነ በዚህ አጋጣሚ ወንድሜ ሽመልስን ለዚያኔ ለሰሩት የማረጋጋት ስራ፣ ከዚያ በኋላም ደግሞ አጥፊዎችን ያለ ምህረት ከመንግስት የስራ ኃላፊዎች ጀምሮ ይህን ጥፋት ያቀነባበሩ አካላት በህግ እንዲጠየቁ የተወሰደው እርምጃ ክልላችን በጣም በአድናቆት የሚመለከተው ነው። ስለዚህ በአማራ ብሔራዊ ክልላዊ መንግስት መስተዳድር ምክር ቤትና በራሴ ስም ለኦቦ ሽመልስና ለመንግስታቸው እየወሰደ ላለው እርምጃ ትልቅ አድናቆት አለን። እንግዲህ ዋናው ጉዳይ ከዚህ በፊትም በየአካባቢው የሚያጋጥመን ይህን ለውጥ ተከትሎ ለውጡን ሊያደናቅፉ የሚፈልጉ ኃይሎችን እርምጃ ለመውሰድ በህግ ቁጥጥር ስር ካደረግን በኋላ በተለያዩ ምክንያቶች በህግ የሚጠየቀው ሰው በጣም አነስተኛ ሆኖ ይታያል። አሁን መደረግ ያለበት በህግ ቁጥጥር ስር ያለ ሁሉ ህጋዊ ባልሆነ መንገድ ሳይሆን ህግና ስርዓቱ በሚፈቅደው መልኩ ምርመራው ተጣርቶ እነዚህ አካላት ላይ የማያዳግም እርምጃ ሲወሰድ ነው ሌላውም ህግና ስርዓትን እያወቀና እየተማረ የሚሄደው። ይህን ለማድረግ ደግሞ ፖሊስ የራሱ ስራ አለው፣ አቃቢ ህግ የራሱ ስራ አለው፣ ፍርድ ቤት የራሱ ስራ አለው። ፖሊስ በምርመራው የሚሰራቸው ስራዎች ለአቃቢ ህግ ክስ መስርቶ ለማስቀጣት ትልቅ ግብዓት የሚሆኑ ናቸው። አቃቢ ህግ መርምሮ ለፍርድ ቤት አቅርቦ የሚሟገተውና የሚከስበት አንቀጽም ራሱን የቻለ ለዳኞች ትልቅ ግብዓትና አጋዥ ስለሚሆን እነዚህ ሶስት አካላት ተባብረውና ተቀናጅተው በፍትህ ማሻሻያ ስርዓቱም እየተገመገመ አጥፊዎች ህግና ስርዓት ተከትሎ እርምጃ እንዲወሰድ ለማሳሰብ ነው በዚህ አጋጣሚ። ከዚያ ውጭ የትኛውም ቦታ ላይ የሚደርስ ጥቃት በእኛ በኩል በአማራ ብሔራዊ ክልላዊ መንግስት በኩል እኛ ክልል ውስጥ ያሉ ብሔር ብሔረሰቦች፣ እኛ ክልል ውስጥ ያሉ ህዝቦች ጥቃት ከደረሰባቸው የመጀመሪያው ተጠያቂ የክልሉ መንግስት ነው። ስለዚህ የትኛውም ህዝብ፣ የትኛውም አካባቢ የሚኖር ብሔር ብሔረሰብ እዚያ አካባቢ እስከኖረ ድረስ የዚህ አካባቢ ህዝብ ነው፣ የዚህ አካባቢ ብሔር ብሔረሰብ ነው። ስለዚህ እንደ መንግስት ነው እንጂ እነዚህ አካላት የዚህ ብቻ ናቸው፣ እነዚህ አካላት የዚህ ብቻ ናቸው ተጎጂዎች የሚል ወደ ፍረጃ አንገባም። የትኛውም አካባቢ ላይ የሚደርስ ጥቃት የውጭ ዜጋም ቢሆን ኢትዮጵያ ውስጥ ገብቶ የትኛውም አካባቢ የሚደርስበት ጥቃት እንደ ዜጋ እንደ ሰው ተቆጥሮ እዚህ አካባቢ ያለ አስተዳደር ተጠያቂ የሚሆንበትን ስርዓት ማመቻቸት አለብን። በብልጽግና ደግሞ ሀገራዊ ሁኔታችን ከዚህ በፊት ብሔራዊ ሁኔታችንን እጅግ በላቀ ሁኔታ exploit አድርገን ተጠቅመን ሀገራዊ ሁኔታ የረሳንበት ሁኔታ እንደነበር፣ ትስስራችን፣ አንድነታችን፣ ውበታችን ደግሞ በልዩነታችን ላይ የምትመሰረት ታላቋ ኢትዮጵያ ስለሆነች ኢትዮጵያን ለመገንባትና ለመመስረት ደግሞ ሁሉም ብሔር ብሔረሰቦች በትብብርና በመደጋገፍ ሲሰሩ ነው እንጂ እዚህ አካባቢ የከሌ እዚህ አካባቢ የከሌ የሚል ፍረጃ ውስጥ የሚገቡ አካላት ምናልባት ከዚህ የፖለቲካ ትርፍ ለማግኘት የሚፈልጉ ካልሆነ በስተቀር ሁሉም አካባቢ የሚጎዳ፣ ሁሉም አካባቢ ጥቃት የሚደርስበት የሁሉም አካባቢ ብሔር የሁሉም አካባቢ ሕዝብ እንደሆነ ታውቆ በዚያ መወሰድ አለበት። በዚህ አጋጣሚ የኦሮሚያ ብሔራዊ ክልላዊ መንግስት ዛሬ ያደረግነው ድጋፍ ወደ 3000 ኩንታል የሚደርስ የምግብ ቁሳቁሶችን ነው። ከዚህም በላይ በየትኛውም ሰዓት የአማራ አቀፍ ልማት ማህበርም እንደዚያው ያደረገው የገንዘብ ድጋፍ አለ። እሱንም የምናበረክት ይሆናል። ከዚህም በላይ ግን በየትኛውም ሰዓትና በየትኛውም ጊዜ ተጎጂዎች ወደ ነበሩበት እስኪመለሱ እንዲሁም ደግሞ normal ወይም ደግሞ ከዚህ በፊት የነበረውን የዕለት ተዕለት ኑሯቸውን እስኪመሰርቱ ድረስ የአማራ ብሔራዊ ክልላዊ መንግስት ከኦሮሚያ ብሔራዊ ክልላዊ መንግስት ጋር ሆኖ የሚሰራ ይሆናል። በየትኛውም ጊዜ በጸጥታውም ይሁን በሌሎች ዘርፎች በትብብር እየሰራ እንገኛለን። ወደፊትም በትብብር እንሰራለን።
እንዲህ አይነት መሰል ጥቃቶችን በየቦታው በመፈጸም ብልጽግናን ማፍረስ፣ አገር ማፍረስ አይቻልም። ይሄንን የሚያደርጉ አካላትም ከድርጊታቸው ከተግባራቸው መቆጠብ አለባቸው። ስለዚህ ይሄንን ሁለቱ መንግስታት በትብብርና በጋራ የሚሰሩበትን እና እየሰሩ የመጡበትን አሰራር እጅግ ከዚህ በፊት ከነበረው እያጠናከር ወንድማማችነታችንን እህትማማችነታችንን አጠናክረን የምንቀጥል ይሆናል። በእንዲህ አይነት ተግባር ላይ የተሰማራው አጥፊ ቡድን መቼም ቢሆን የሁለቱን ህዝቦች አብሮነት እና በጋራ የመስራት በጋራ የመልማት እቅድና ተስፋ ሊያደናቅፈው አይገባም እና ተባብረን የምንሰራ ይሆናል። ዛሬ ያደረግነው የመጀመሪያ ዙር ድጋፍ ነው እንጂ በየትኛውም ጊዜ እየተነጋገርን በጎደለ ሁሉ ለመሙላት አቅማችን በፈቀደ መጠን የምንሰራ ይሆናል። እንግዲህ በቅርቡም ተነጋግረን ጉዳቱ የደረሰባቸውን አካባቢዎች በጋራ አይተን ከዚያ በኋላ ደግሞ ምን እናድርግ የሚል የምንነጋገር ይሆናል። እጅግ በጣም እናመሰግናለን። ድጋፋችን ይቀጥላል ማለት ነው።
ክልል ፕሬዝዳንት፣ የተከበራችሁ ከአማራ ክልል የመጣችሁ የስራ ኃላፊዎች፣ የክልላችን አመራሮች፣ በመጀመሪያ የአማራ ክልላዊ መንግስት በክልላችን በነበረው ግጭት እንዲሁም በተፈጥሮ ከአዋሽ ጋርም ተያይዞ ያጋጠመን አደጋ ለመደገፍ በአማራ ልማት ማህበር በኩልም በክልሉ መንግስት በኩልም ለተደረገልን ድጋፍ ላቅ ያለ ምስጋና በራሴና በኦሮሞ ክልላዊ መንግስት ስም ላመሰግን እወዳለሁ። ገለቶማ። እንግዲህ እንደሚታወቀው የሁለቱ ህዝቦች የአማራና የኦሮሞ ህዝብ ግንኙነት በጣም ከስርዓቶች፣ ከመሪዎች፣ ከጊዜያት በላይ የሆነ ለዘመናት የቆየ በደምና በአጥንት የተጋመዱ ህዝቦች ናቸው። በጣም ብዙ ፈተናዎች ገጥሟቸዋል። ብዙ ችግሮች ባለፉት ዘመናት ገጥሟቸዋል። ያንን ፈተናዎች ሁሉ ተቋቁመው እስከዚህ እስካሁን እስካለንበት ጊዜ ድረስ አብሮ የዘለቁ፣ በመስዋዕትነት አብሮ የቆዩ ህዝቦች ናቸው። በችግርም ጊዜ፣ በከፍታም ጊዜ፣ በዝቅታም ጊዜ አብሮ የኖሩ ህዝቦች ናቸው። እነዚህ ሁለቱ ህዝቦች ባለፉት ዘመናት የነበረውንም ጭቆናና በደል ተቋቁመው ራሳቸውንም ብሎም የኢትዮጵያን ብሔር ብሔረሰቦችና ህዝቦችን ለማዳን ከፍተኛ መስዋዕትነት ከፍለዋል። ብቃት ያለው አመራርም በመስጠት ይሄ ለውጥ በዚህ ደረጃ እንዲደርስ አድርገዋል። በወቅቱም ኦሮሚያ ክልል ውስጥ በነበረው ድርቅ ምክንያት ቦረና ላይ ከፍተኛ ችግር ነው የነበረው። በዛ ወቅትም የቦረናን ድርቅ እንድንቋቋም የአማራ ክልላዊ መንግስት ከፍተኛ ድጋፍ ያደረገበት፣ እንዲሁም ከአብዲሌ እና ከነ ጀነራል ኳርተር ጋር ተያይዞ በነበረው ግጭት የተፈናቀሉ ወገኖቻችንን የአማራ ክልላዊ መንግስት በዛ ወቅት ደግፏል። ከፍተኛ ድጋፍ አድርጎ ከጎናችን ቆሟል። የኦሮሞ ወጣቶችም ቄሮዎች ጣና አደጋ ላይ ሲወድቅ ጣናን ኬኛ በማለት ወደ ጣና ተጉዘው እምቦጭን ለመንቀል ችለዋል። የሁለቱ ህዝቦች ግንኙነት በጥቂቱ እንኳን ባለፉት ዓመታት ይሄንን በሚመስል ሁኔታ ውስጥ አብረው ቆመው የነበሩትን ፈተናዎች አብረው ተቋቁመው የወጡ እንደነበረ በቅርብ የምናስታውሰው ነው። ለውጡም እዚህ ደረጃ እንዲደርስ፣ ለውጡም በዚህ ደረጃ እንዲመጣ፣ ብልጽግና እውን ለማድረግ የተጀመረው ጉዞ መስመር እንዲይዝ ለማድረግ ከፍተኛ ርብርብ ያደረጉና ከፍተኛ መስዋዕትነት አሁንም እስከዛሬ እየከፈሉ ያሉ ናቸው። አሁንም የተለያዩ ፈተናዎች ከውስጥም ከውጭም እየተቃጡ ያሉትን ፈተናዎች በጋራ በመቋቋም ፈተናዎቹን ተቋቁመን የኢትዮጵያን ሕልውና ለማስጠበቅ፣ ሉዓላዊነቷን ለማስከበር፣ አንድነቷን ለማስቀጠል በጋራ እየተሰራ ነው ያለው። ባለፈው ጊዜ በምንወደው በምናከብረው ወንድማችን ሃጫሉ ላይ የተፈጸመውን አሰቃቂ ግድያ ከተሰማበት ሰዓት ጀምሮ የአማራ ክልላዊ መንግስት ክቡር አቶ ተመስገን ወንድሜ ተመስገን በቅርበት በማገዝ፣ ከጎናችን በማቆም፣ በማጽናናት፣ የምንፈልገውን ሁሉ ድጋፍ በማድረግ ከፍተኛ ወገንተኝነት አሳይተው በዛ ፈታኝ ወቅት ከእኛና ከክልላችን ሕዝብ ጋር ስለቆሙ እርስዎንም መንግስቶትንም ላመሰግን እወዳለሁ። ያ ፈታኝ ወቅት ሁሉም ክልል ባይተባበረን፣ ከጎናችን ባይቆም፣ አይዟችሁ ባይለን፣ ባያግዘን የአጥፊዎቹ ዓላማና ፍላጎት እውን በሆነ ነበረ። ለውጡም በተቀለበሰ ነበረ። እነሱ እንደተመኙትም ህዝቦች እርስ በርስም በተላለቁ ነበር። ስላገዛችሁን፣ ከጎናችን ስለቆማችሁ ይሄ እኩይ ተግባር እንዲገታና እንዲቀር ተደርጓል። አሁንም እነዚህ ኃይሎች አልቆሙም። ፈተናዎች ከፊታችን አሁንም የማይቀሩ ናቸው። እነዚህም ፈተናዎችም የምንቋቋመው በመተጋገዝ፣ አብሮ በመቆም እና ያሉትን ችግሮችንም ነቅሶ አውጥቶ አብሮ በመታገል ብቻ የምንወጣው መንገድ ነው። ይህንን መንገድ አጠናክረን መቀጠል ይገባናል። እነዚህ ሁለቱ ክልሎች ደግሞ ትልቅ ኃላፊነት አለባቸው። ሁለቱ ህዝቦች ትልቅ ኃላፊነት አለባቸው። ሁለቱ ህዝቦች ኃላፊነታቸውን በአግባቡ ካልተወጡ ምንፈልገው አገር፣ ምንፈልገው ኢትዮጵያ እውን ሊሆን አይችልም። ሁለቱ ህዝቦች ኃላፊነታቸውን ከተወጡ ግን ማንኛውንም ጋሬጣ፣ ማንኛውንም ፈተና ተቋቁሞ የሚያስፈልገው ቦታ መድረስ ይቻላል። የኦሮሚያ ክልላዊ መንግስት ባለፈው አንድ ዓመት 3-4 ወር ውስጥ ለምሳሌ ያህል ወደ 2 ሚሊዮን የሚሆን ተፈናቅሎ የነበረ የክልላችን ነዋሪዎችን ወደ ቦታው እንዲመለሱ ተደርጓል። ይሄም ሲደረግ የተቃጠሉ ቤቶችን በመገንባት፣ ዘር በመስጠት፣ ማዳበሪያ በመስጠት መልሶ እንዲቋቋም ተደርጓል። መፈናቀልም እንዲቆም፣ ያፈናቀለ አመራርም እንዲጠየቅ አዲስ አቅጣጫ አስቀምጠን እሱን በመተግበር በከፍተኛ ደረጃ መፈናቀል ሲስፋፋበት የነበረበትን ሁኔታ ገትተን አሁን እዚህና እዚህም አንዳንድ ክፍተቶች ቢኖሩም ምንም የማይፈናቀልበት ደረጃ ላይ መድረስ ችለናል። እንደምታስታውሱት ወለጋ እና ቤኒሻንጉል ጉሙዝ ድንበር ላይ ከፍተኛ ተፈናቃይ ነው የነበረው። ብዙ ዞኖች ውስጥ ተፈናቃዮች ነበሩ። ጉጂ አካባቢ ከፍተኛ ተፈናቃይ ነው የነበረው። በሶማሌና ኦሮሚያ ክልሎች መካከል ድንበሮች ላይ መፈናቀሎች ነበሩ። ይሄ ሁሉ ቀርቶ አሁን በሁሉም አካባቢ ሰው አንጻራዊ ሰላም ያገኘበት፣ አንዳንድ ስህተቶች ደግሞ ሲፈጠሩ አመራሩ በቀጥታ ተጠያቂ የሚሆንበትን ስርዓት ዘርግተን በዛ መልኩ ከፍተኛ ለውጥ የመጣበት ሁኔታ ተፈጥሯል። አሁንም ግን የተለያዩ ቦታዎች የተለያየ ነገሮችን ዲዛይን በማድረግ ለማፈናቀል ከፍተኛ ጥረት ተደርጓል። አሁን ባለፈው በነበረው በወንድማችን ሃጫሉ መስዋዕት ቀጥሎ በነበረው ግጭት ውስጥ የተለያዩ ጥቃቶች፣ ሃይማኖትን ማዕከል ያደረጉ ጥቃቶች፣ የተለያዩ ጥቃቶች ነበሩ። በዛ ጥቃቶች ከኦሮሞንም እርስ በርሱን በሃይማኖት ከሌላም ብሔር ጋር ለማጋጨት ከፍተኛ ጥረት ተደርጓል። ህዝቡ ተረባርቦ፣ የሃይማኖት አባት፣ አባገዳዎች፣ የሀገር ሽማግሌዎች ተረባርበው ያንን ጥፋት እንዲገታና አጥፊዎችም እንዲጠየቁ አድርገዋል። በዛ ሂደት ውስጥ የተጎዱ አባወራዎችን፣ የተጎዱ ቤቶችን ህዝቡ ራሱ ወጥቶ ከ1112 አካባቢ ቤቶች ናቸው ከቃጠሎ እስከ መሰባበር የደረሰባቸው። እነሱን ህዝቡ ወጥቶ ራሱ ገንብቶ ሰዎች ወደ ቤቱ የመለሰበት ወደ 200 አካባቢ የሚሆኑ ናቸው የሚቀሩት። 200 አካባቢ የሚሆኑትንም ደግሞ አሁንም ገንብቶ በመጨረስ ሂደት ውስጥ ነው ያለው። አጥፊዎቹም ከመንግስት አመራር ጀምሮ ጸጥታ ኃይል ውስጥ ያሉ፣ ከዛ ውጭም ከሌላ አካባቢ ተደራጅተው የመጡ ሁሉንም ቁጥጥር ስር እንዲውሉ ህዝቡ ከፍተኛ ርብርብ አድርጎ ሰላሙን እንዲረጋገጥ አድርጓል። ያ ጥፋት ምንም ወዴትም እንዳይሰፋ ተደርጓል። አንዳንዴ ኦሮሚያ ሙሉ ጥፋት የደረሰ አስመስሎ መመልከት አለ። ከኦሮሚያ ወደ 230 በላይ ወረዳዎች አሉ። ከነዛ ወረዳዎች ውስጥ ከ20 በታች የሆኑ ወረዳዎች ነው ይህ ችግር የተስተዋለው። 20 ወረዳዎቹም ደግሞ ሁሉም ቀበሌ ላይ አይደለም የተስተዋለው፣ ውስን ቀበሌዎች ውስጥ ነው እነዚህ ችግሮች የተፈጠሩት። እነዚህን ችግሮች ተፈቷል።
ወደፊትም ችግሮች አይፈጠሩም ማለት አይደለም። ችግሮች ሊፈጠሩ ይችላሉ። ችግሮች እንዳይፈጠሩ ጠንክረን ስርዓት ለመዘርጋት፣ ጠንካራ የመንግስት መዋቅር ለመፍጠር፣ የጸጥታ መዋቅር ለመፍጠር፣ ህዝቡ ደግሞ እርስ በርሱ እንዲከላከል ለማድረግ ከፍተኛ ስራ እየተሰራ ነው ያለው። የተዘራው መርዝና የተደረገው ነገር በዘመናት ውስጥ ብዙ በሽታዎች አሉ። እነዛ በሽታዎች በአንዴ ሊከሽፉ አይችሉም። እነዛን በጥብቅ ስራና በከፍተኛ ዲሲፕሊን ብቻ ነው እየተፈቱ ሊሄዱ የሚችሉት። ስለዚህ ችግሮቹ እንዳይፈጠሩ መስራት፣ ችግሮቹ ሲፈጠሩ ደግሞ በአፋጣኝ እርምጃ በመውሰድ በማስተካከል እንዳይሰፉ፣ እንዳይደገሙ የማድረግ ስራ ነው መሰራት ያለበት። ይህንን የክልላችን መንግስት ከፍተኛ ትኩረት ሰጥቶ እየሰራ ነው ያለው። በሁሉም የክልሉ አካባቢ ላይ ሲንቀሳቀሱ የነበሩትን ታጣቂ ቡድን ላይ እርምጃ ወስዶ ከማስተካከል እስከ እነዚህ ወደ ስልጣን ለመመለስ በተለያየ መንገድ የሚሰሩ ኃይሎችን እስከ ማስተካከል ድረስ በክልላችን ውስጥ ከፍተኛ ስራ እየተሰራ ነው ያለው። ከሌሎች ክልሎች ጋርም ከሶማሌ ክልል፣ ከሀረሪ ክልል፣ ከአፋር ክልል፣ ከደቡብ ክልል፣ አሁን ደግሞ ከሲዳማ ክልል፣ ከቤኒሻንጉል፣ ከጋምቤላም ክልል ጋር በከፍተኛ ትብብር አብረን እየሰራን ያለ ነው። በጋራም ብዙ ልማቶች እየተሰሩ ነው ያሉት። የጋራ ልማቶች በትምህርት ላይ፣ የጋራ ልማቶች በመንገድ፣ በውሃ በከፍተኛ ደረጃ ከሁሉም ክልሎች ጋር እየሰራን ያለ ነው። የተለያዩ የክልሎችን አመራሮች scholarship እስከ መስጠት፣ በጀት መድበን እስከ ማገዝ እንደ ክልላችን የሚቻለውን ሁሉ እየተደረገ ነው ያለው። ይሄ እየተደረገ ያለው የኢትዮጵያ መጻኢ ዕድል፣ የሁሉም የኢትዮጵያ ብሔር ብሔረሰቦች መጻኢ ዕድል ሶስት ነገሮች ላይ የተመሰረተ ነው። አንደኛው እኩልነት ነው። እኩልነት የሃይማኖት፣ የብሔር፣ የጾታ ወዘተ እኩልነቶች በስርዓት፣ በህግ፣ በአስተሳሰብ መረጋገጥ አለባቸው። እዚህ ላይ ጠንክረን መስራት አለብን። ሁለተኛው ነፃነት ነው። የሁሉም ነፃነቶች መረጋገጥ አለባቸው። እነዚህ ነገሮች ሁለቱን ደግሞ ሙሉ የሚያደርገው ወንድማማችነት ነው። ያለ ወንድማማችነት የትኛውም የኢትዮጵያ ብሔር ብሔረሰብ ይሄ ሀገር ቀጠናው ኢትዮጵያ ውስጥ ብቻ ሳይሆን ከጎረቤቶቻችንም ጋር ያለውን ነገር ማስቀጠል አይቻልም። ወንድማማችነት በደንብ መስረጽ አለበት። እነዚህ ሶስቱ ነገሮች ላይ ጠንክረን ከሰራን ሰፋፊ መሰረቶች አሉ። በታሪክ ውስጥ የነበሩ ሰፋፊ መሰረቶች አሉ። እነዛም መሰረቶች አስቀጥለን በታሪክ ውስጥ የነበሩትን ስህተቶች አርቀን ጠንካራ ሀገር፣ ብልጽግና የተረጋገጠባት አገር፣ እኩልነት፣ ነፃነት፣ ወንድማማችነት መሰረት የሰደደበት አገር እውን ማድረግ ይቻላል። ይህንን ሊፈታተኑ የሚችሉ ጽንፈኞችን ደግሞ ፊት ለፊት ቆመን በመታገል ማስተካከልና እያረሙ መሄድ ከሁላችንም ይጠበቃል። የኦሮሚያ ክልላዊ መንግስት ግጭቶችን፣ ችግሮችን ብቻ ሳይሆን ደግሞ ሰፋፊ ልማቶችን እያካሄድን እነዚህ የግጭትና የጥላቻ መሰረቶች መሰረት እንዳያገኙ እያደረግን በጋራ ልማት እንዲጠናከር ሁላችንም ልማት ላይ እንድናተኩር ማድረግ ይገባናል። እሱ ላይም አትኩረን እንሰራለን። የህግ የበላይነት ያለምንም መወላዳት ተግባራዊ እየሆነ ይሄዳል። ህግ የበላይነት ካሌለ ያለው ጥፋት ብቻ ነው፣ አናርኪ ነው የሚኖረው፣ ስርዓት አልበኝነት ብቻ ነው። ከህግ የበላይነት ውጪ ልማት፣ ሰላም፣ ፍቅር አይታሰብም፣ ይቅርታ አይታሰብም። የህግ የበላይነት ሲኖር ብቻ ነው ሁሉ ነገር የሚኖረው። የህግ የበላይነት ከሌለ ምንም የለም። ስለዚህ የህግ የበላይነት እንዲከበር ጠንክረን እንሰራለን። በሁሉም ጫፍ፣ በኢትዮጵያ ሁሉም ጫፍ የህግ የበላይነት እንዲረጋገጥም ከሁሉም ክልሎች ጋር አብረን በአንድነት እንሰራለን። ይህም በማድረግ የሀገራችንን አንድነት ማስቀጠል፣ የህዝቦችን ወንድማማችነት እውን የማድረግ ያስፈልጋል። በኦሮማራ ብለን የጀመርነውን በማጠንከር ከሌሎች ጋርም ኦሮ ሶማሌ፣ ኦሮ አፋር እንደምታስታውሱ ከሁሉም ከኦሮ ቤኒሻንጉል፣ ጋምቤላ፣ ከሁሉም ጋር፣ ከሀረሪ፣ ከሁሉም ጋር እያደረግን ኢትዮጵያን ወደ ላቀ ደረጃ ለማሸጋገር ባለፉት አንድ ዓመት ተኩል ሰፋፊ ስራዎች ተሰርተዋል። አሁንም አጠንክረን የምንቀጥል ይሆናል። ይሄ በምንም ሁኔታ በምንም ኃይል ወደኋላ አይመለስም። የኢትዮጵያ አንድነትና ሰላም በፌስቡክ እና በጽንፈኞች ጩኸት የሚፈርስ አይደለም። ኢትዮጵያ ኢያሪኮ አይደለችም፣ በጩኸት አትፈርስም። ጽኑ መሰረት ላይ የተገነባች ሀገር ነች።
ያሉትን ህጸጾች፣ ስህተቶች እያረምን ይበልጡኑ እኩልነት፣ ወንድማማችነትና ነጻነት ስር እንዲሰድ እያደረግን አገራችንን እናስቀጥላለን። አገራችንንም ደግሞ በፌስቡክ ጨዋታ አናስቀጥልም። የምናስቀጥለው በአንድ መንገድ ብቻ ነው። በስራና ስራ ብቻ ነው። በተግባር ብቻ ነው። በተግባር በየቀኑ የሀገራችንን አንድነት፣ የሀገራችን ውስጥ እኩልነት፣ ነጻነት፣ ወንድማማችነት መሰረት እንዲይዝ በከፍተኛ ደረጃ የኦሮሚያ ክልላዊ መንግስት አመራሩ እስከ ቀበሌ በአንድነት ሆኖ እየሰራ ነው ያለው። ከዚህ ውጭ የሆኑትን ነገሮች ደግሞ እያስተካከለ እያረቀ ወደፊት እየተራመድን ያለ ነው። ትላንትና የነበሩ ጥፋቶች ወደፊት አይደገሙም። የተሻለች ሀገር፣ የተሻለ ህዝብ፣ የተሻለ ትውልድ ለማስቀጠል በርትተን የምንሰራ ይሆናል። የአማራ ክልላዊ መንግስት፣ የአማራ ልማት ማህበር ላደረጋችሁልን ድጋፍ፣ ላሳያችሁት ወንድማዊ አለኝታይነት በራሴና በኦሮሚያ ክልላዊ መንግስት ስም ላቅ ያለ ምስጋናዬን አቀርባለሁ። ኢትዮጵያ ብዙ ፈተናዎች ገጥመዋታል። ፈታኞች ገጥመዋታል። በታሪክ ውስጥ የራሳቸውን የተለያየ ህልም ይዘው በህልማቸው ልክ ኢትዮጵያ ለመመዘን የመጡ ኃይሎች ነበሩ። ሁሉም ከነ ህልማቸው ቀርተዋል። እሷ ቀጥላለች። ወደፊትም የሚሆነው ይሄው ነው። ይሄ እዚህ ውስጥ ኃላፊነታችንን በተግባር እያሳየን በተግባር እየተወጣን ጠንክረን መቀጠል አለብን የሚል ነው ያለኝ። የኦሮሚያ ክልላዊ መንግስትም በማንኛውም ጊዜ በአማራ ክልል ባለፈው እንዳደረግነው እምቦጭ ላይ አብረን እንደዘመትነው ሁሉ በሌሎችም በተፈጥሯዊም በሰው ሰራሽም አደጋዎች ሲኖሩ ከጎናችሁ የምንቆም እንደሆነ በዚሁ አጋጣሚ ለማረጋገጥ እወዳለሁ። አመሰግናለሁ። Galatoomaa.
ይኖራሉና
መንፈስ ይመቻል። Kabajamoo obbo Tamasgeen Xiruuneh, pirezidaantii mootummaa naannoo Amaaraa, kabajamtoota hooggantoota naannoo Amaaraa fi naannoo Oromiyaa, duraan dursee mootummaan naannoo Amaaraa rakkoo tibbana naannoo keenya keessatti uumamee fi rakkoo uumamaa lolaa faana wal qabatee jiru deeggaruudhaaf mootummaa naannoo Amaaraa fi waldaan misooma naannoo Amaaraa deeggarsa nuuf gootaniif guddaa galatoomaa, ulfaadhaa isiniin jechuun barbaada. Walitti dhufeenyi uummata naannoo lamaanii, uummata Amaaraa fi uummata Oromoo, kan bara baraaf turee fi ammas bara baraaf jiraatudha. Waggoottan darban yeroo Booranatti gogiinsi nu qunname mootummaan naannoo Amaaraa nu cinaa dhaabbatee uummata keenya Booranaa deeggaraati kan ture. Yeroo buqqaatiin Abdiillee fi Jeneraal Kwaartar faana wal qabatee uummata keenya naannoo Sumaalee jiraachaa turan irratti nu qunname nu cinaa dhaabbatanii nu deeggaraati kan turanii. Nuyis yeroo haroon Xaanaa imbocciin fudhatamee ture dargaggoon keenya, qeerroon keenya Xaanaan keenya jedhee wajjiniin dhaabbatee deeggarsa gochaati kan ture. Ammas isaanis balaa gidduu kana uumame faana wal qabatee, lolaa nu qunname faanas wal qabatee deeggarsa guyyaa kana nuuf gootaniif guddaa galatoomaa, ulfaadhaa jechuun barbaada. Walitti dhufeenyi uummattoota lamaanii kan bara baraaf ture ammas bara baraaf kan jiraatu, qormaata kamiyyuu dandamatee kan bahudha. Uummattoonni kun lamaan gahee isaanii qixaanoo taphatan ofiifis sabaaf sablammoota birootiifis gaaddisa ta'anii itti fufuu danda'u. Gahee isaanii yoo taphachuu baatan immoo akkuma kanaan dura murna xiqqaadhaan miidhaa kee jalatti kufuu danda'u. Kanaafuu gahee isaanii kallattii hundaan misooma keessattis, siyaasa keessattis, nageenya keessattis taphachaa deemaati kan jiranii. Naannoon keenyas akkuma kanaan dura gochaa turre naannoo keenya keessatti sabaaf sablammoonni jiraatan bilisummaadhaan, walqixxummaadhaan akka jiraatan gochuudhaaf, olaantummaan seeraa sadarkaa hundaatti akka mirkanaa'u gochuudhaaf cimina addaatiin naannoon keenya, uummanni, keessattuu jaarsoleen biyyaa, abbootiin gadaa, uummanni bal'aan hojjechaati kan jiru. Buqqaatiin kanaan dura ture akka uummanni namni bakka itti deebi'u hojii seena qabeessa ta'e uummanni keenya hojjetee jira. Ammas immoo rakkoo gidduu kana nu qunname faanas wal qabatee, wareegamuu jaallee keenya Hacaaluu faana wal qabatee walitti bu'iinsi sabaa akka uumamu hojii hojjetamaa ture fooyyessuu hambisuudhaaf hojii bal'aan hojjetamee turee jira. Hojii hojjetame saniinis balaawwan hedduun akka hambifaman taasifamee jira. Balaawwan hedduun hambisuu keessatti uummanni keenyas gahee guddaa taphateera. Mootummaan naannoo Amaaraas erga rakkoon sun sa'aatiitti uumame irraa kaasee nu cinaa dhaabbachuudhaan, gaddasaa ibsuudhaan, deeggarsa barbaachisu hunda nu gochuudhaan akka yeroo qormaataa sana uummanni Oromoo dandamatee bahu gochuu keessatti gahee guddaa taphatanii jiru. Isaafis obboleessa koo Tamasgeen guddaa galatoomii, mootummaa isaatiinis guddaa galatoomaa jechuun barbaada. Hojiin kun, walitti dhufeenyi kun ammas cimee kan itti fufu ta'a. Kallattiin biyyi keenya Itoophiyaan karaa fuulduraas itti fuftu kallattii sadidha. Tokko walqixxummaadha. Lammaffaan obbolummaadha. Sadaffaan bilisummaadha. Walqixxummaan waa hundaan mirkanaa'utu irra jiraata. Seeraan, sirnaan, hojimaataan waa hundaan mirkaneessaa deemuu danda'u nurra jiraata. Bilisummaa waa hundaan mirkaneessaa deemuu nurra jiraata. Hundaa ol immoo obbolummaa caalmatti cimsuu qabna. Itoophiyaa keessatti qofa oduu hin taane, biyyoota ollaa faanas obbolummaa caalmaa cimsinee fira baay'ifachaa, isa san keessatti immoo rakkoo dinagdee, rakkoo hawaasummaa, rakkoo siyaasaa hiikkachaa, Itoophiyaa cimtuu hundeen ishii gadi fagaate, lammiilee ishiitiif mijattuu taate, badhaadhinni keessatti mirkanaa'e lafa qabsiisuudhaaf kallattii maraan jabaannee hojjechuu danda'utu nurra jiraata. Isa kana keessatti walitti dhufeenyi ummatootaa sirnoota olidha, namootaan olidha. Walitti dhufeenyi ummatootaa bara baraaf kan jiraatu, qormaatilee hedduu darbaa kan dhufe, kara fuulduraas qormaatilee hedduu darbaa kan itti fufudha. Kanaafuu qormaatota jiran, dogoggoroota jiran, qaawwawwan jiran irratti qabsaa sirreessaa, karaa qabsiisaa, caalmatti walqixxummaan, bilisummaan fi obbolummaan akka hundee gadi fageeffatu kallattii maraan jabaannee hojjechuun nurra jiraata. Isaafis mootummaan naannoo Oromiyaa yeroo kamiyyuu iyyuu caala cimina addaatiin, xiyyeeffannoo addaatiin jabeessinee hojjechaa kan itti fufnu ta'a. Isaanis yeroo kamiyyuu akka qormaatolee nu qunnaman kana yeroo isaan qunname, yeroo rakkoon kamiyyuu itti gale, akkuma kanaan duraa isaan cinaa kan dhaabbannuu fi kan deeggarru ta'uu keenya carraa kanaan isaaniif mirkaneessuun barbaada. Biyyi keenya biyya tokkummaan ishii cime, walqixxummaan sabaaf sablammootaa kan keessatti mirkanaa'e, bilisummaan kan dhala namaa hundi kan keessatti dhugoome, obbolummaan caalmatti immoo kan hundee gadi fageeffate taasisuudhaaf jabaannee hojjechuun dura jiraata. Isa kana immoo kan godhu hojii gochaa qofadha. Raawwii guyyaa guyyaatti hojjennu, hojii qabatamaa lafarratti hojjennu qofatu kana dhugoomsaa deema. Isa kana milkeessuudhaaf jabaannee haa hojjennu jechuun barbaada. Galatooma, ulfaadha.
ሸበሌ የጅምላና ችርቻሮ ማከፋፈያ መደብር ጎራ ሲሉ ኢትዮጵያ ውስጥ ነኝ እንዴ እስኪሉ ከጤፍ እህል እስከ ቅመማ ቅመሙ፣ የቤት እቃዎች፣ የሀገር ባህል ልብሶች፣ ሽቶና እጣኖች፣ የስልክ ካርዶች፣ የፊት መሸፈኛና የእጅ ማጽጃ ሳኒታይዘር፣ በተጨማሪም የቤትና የመኪና ኢንሹራንስ እኛ ጋር ያገኛሉ። አድራሻችን 10731 East Alameda Avenue, Unit D፣ አውሮራ ኮሎራዶ 80012፣ ስልካችን 303 364 85 87፣ እንዲሁም በቁጥር 2 ሸገር ገበያ 4806 Chambers Road, Unit 103፣ ዴንቨር ኮሎራዶ 8239፣ በስልካችን 720 216 1658 ያገኙናል። ሸበሌ ሸገር ኮሎራዶ።
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።